ውድና የተከበራችሁ የማርቲ ቤተሰቦች እንደምን አላችሁ? እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። አድማጮቼ፣ ተመልካቾቼ እናንተም በያላችሁበት ሰላማችሁ ይብዛላችሁ ዘንድ መልካም ምኞቴ ነው። ቤተሰቦቼ ዛሬም እንግዲህ ቪዲዮ በአዲስ ሀሳብ ወደ እናንተ መጥቻለሁ ማለት ነው። ቆይታችሁ ከኔ ጋር እንዲሆን ስል በአክብሮት እጋብዛለሁ። አሁን እንደምናውቀው እንግዲህ ያለንበት ወቅት አዲስ ዓመት ነው። ስለዚህ ከማርቲ ቲዩብም የአዲስ ዓመት የሚሆን መልካም ሀሳቦችን share አደርጋችኋለሁ ማለት ነው። ያው ብዙ ጊዜ በእኔ ቻናል ላይ የማውቀውን ወይም ካወቅኩት ለእናንተ ያነቃቀናል፣ ለወደፊት ህይወታችን ይጠቅመናል ብዬ የማስባቸውን ሀሳቦች ነው ወደ እናንተ የማቀርበው ማለት ነው። በተሳካና ውጤታማ ሆነን እንድናልፍ የሚረዱን አንዳንድ ሀሳቦችን አነሳለሁ። ቆይታችሁ ከኔ ጋር እንዲሆን ስል በአክብሮት እጋብዛለሁ ማለት ነው። ለቤት አዲስ የሆናችሁ ካላችሁ እናንተም ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁ። ወደ ዕለቱ ፕሮግራም ሳልፍ እንግዲህ የዛሬው የዕለቱ ፕሮግራሜ ስለ ቀና አመለካከት ወይም ደግሞ ለራስ ቀና የሆነ አመለካከትን ስለዛ ነው የምናወራው ማለት ነው። ያው ብዙ ጊዜ በተለያየ ሁኔታ ውስጥ ልናልፍ እንችላለን። በተለይ ትናንትናችንን ስናስታውስ በማንወድበት ሁኔታ ላይ ወይም ደግሞ ጥሩ በማይባል መንገድ አልፈን ሊሆን ይችላል። ሰዎችን አሳዝነን ሊሆን ይችላል። በአንድም በሌላ መንገድ ብቻ የማንወደው ወይም እኛን አሁን ድረስ እየጸጸተን ወይም ባላደረግኩት ብለን እየተቆጨንበት የነበሩ ሁኔታዎች በትናንትና ውስጥ አልፈው ሊሆን ይችላል። ስለዚህ ዛሬ ላይ ደግሞ ስንኖር የትናንትናውን እያሰብን ወይም ትናንትና ያልወደድነውን ወይም በህይወታችን እንዲሆን ያልፈቀድነውን ወይም በተለያየ ሁኔታ የደረሰብንን ነገር እያሰብን እያሰላሰልን ጥፋተኞች እንኳን ሆነን ቢሆን ያንን ነገር ራሳችንን እየወቀስን የምንገኝበት ሁኔታ ሊሆን ይችላል። ስለዚህ ምንም ያህል ልናጠፋ እንችላለን። ምንም ያህል በማንወደው መንገድ ውስጥ አልፈን ሊሆን ይችላል። ዋናው ዓላማ ምንድን ነው? አሁን ላይ ባለንበት ሁኔታ የትናንትናው ነገር አሁንን ሊረብሽብን አይገባም፣ ወይም አሁንን ሊያጠፋብን አይገባም። ምክንያቱም ትናንትናው አልፏል፣ ነገም የኛ አይደለም፣ አሁንና ዛሬ ናት የኛ ማለት ነው። ስለዚህ እንዴት ነው ዛሬያችንን በትናንትና ባሳለፍነው ነገር ወይም ሆኖብን ባለፈ ሁኔታ እየተጸጸትን እየተቆጨን ዛሬን የምናጣው ወይም አሁንን የምናባክነው? ስለዚህ ምን ልላችሁ ነው የፈለግኩት፣ ለራስ ቀና አመለካከት ወይም ራስን ይቅርታ ማለት፣ ለራስ ይቅርታ ማድረግ ማለት ከምንም በላይ ለነገው መንገዳችን ትልቅ አስፈላጊ ነገር ነው ማለት ነው። እና ከራስ ጋር ቀና የሆነ አመለካከት፣ ራስን ይቅር ማለት፣ ሰዎች ነንና በአንድም በሌላ መንገድም እያወቅንም ሆነ ሳናውቅ የምናጠፋቸው ነገሮች ይኖራሉ። Okay አጠፋን፣ it's okay፣ ያ ነገር ሆኖ አለፈ። ዛሬ ላይ ምንድን ነው ማድረግ ያለብን? የትናንትናውን ነገር እያስታወስን ራሳችንን መቅጣት ነው ወይ ያለብን? ሰው ለራሱ ቀና አመለካከት ካለው፣ ራሱን ይቅር የሚል ከሆነ ነገውን የሚያስተካክልበት ሁኔታ ያመቻቻል ማለት ነው። ምክንያቱም እኛ ሰዎች ባለንበት ሁኔታ መቆም የለብንም። ምክንያቱም ህይወት ይቀጥላል። ህይወት እስከቀጠለ ድረስ ደግሞ መንገዳችንን እየጠረግን የትናንትናውን ያለፈውን ዘግተን ዛሬ ላይ እየኖርን ለነገ መዘጋጀት ይኖርብናል ማለት ነው። ስለዚህ አዲሱን ዓመት እንዴት ነው እየተቀበለን ነው ያለነው ወይም እንዴት ተቀበላችሁት? እኔ አዲስ ዓመትን የተቀበልኩት በመልካም ንቃት፣ ለራሴ ይቅርታ በማለት፣ እንዲሁም ደግሞ ትናንትና ያሳለፍኳቸው እንደነገርኳችሁ እያወቅኩም ሆነ ሳላውቅ ብዙ ያለፍኩባቸው መንገዶች ወይም ደግሞ ብዙ ማድረግ እየቻልኩ ያቃጠልኳቸው ጊዜያቶች፣ ብዙ ነገሮች በህይወቴ አልፈዋል። ስለዚህ በትናንትና ላይ ዛሬን ጊዜን የዛሬዋ የተሰጠችኝን ጸጋ ማበላሸት አልፈልግም እና አዲስ ዓመትን እንግዲህ ለራሴ ቀና የሆነ አመለካከትን በመስጠት፣ ከራሴ ጋር በመነጋገር፣ ከራሴ ጋር ጓደኛ በመሆን፣ ያሉትን ነገሮች በማሰብ፣ ነገ ላይ ምን ማድረግ አለብኝ፣ ራሴን በምን አይነት መንገድ ነው ማግኘት ያለብኝ፣ ህይወቴን እንዴት ነው መምራት ያለብኝ የሚለውን በማሰብ እንግዲህ ለነገ እየተዘጋጀው እገኛለሁ ማለት ነው። እና መልካም አመለካከት ከምንም በላይ ለህይወታችን አስፈላጊ ነው ማለት ነው። ሌላኛው ነገር ደግሞ ከመልካም አመለካከት ባሻገር ያው ብዙ ጊዜ አዲስ ዓመት ሲመጣ አዲሱ ዓመት የሰላም ይሁንልን፣ አዲሱ ዓመት የበረከት ይሁንልን፣ አዲሱ ዓመት የደስታ ይሁንልን እያለን መልካም ምኞታችንን እንመኛለን። አዲሱ ዓመት ይሁንልን ብቻ ሳይሆን ይሆንልናልም።
አዲሱ ዓመት የሰላሜ ነው፣ አዲሱ ዓመት የስኬቴ ነው፣ አዲሱ ዓመት የኔ ነው ብለን መቀበል ይኖርብናል ማለት ነው። ምክንያቱም አዲስ ዓመትን እኛ ነን እየተቀበልን ያለ ነው። ስለዚህ የኛ የምንቀበልበትን መንገድ ነው መቀየር ያለብን። ይሁንልን ሳይሆን ይሆንልናል ብለን ነው መቀበል የሚኖርብን ማለት ነው። ምክንያቱም ሰዎች መልካም ነገርን ወደ ራሳቸው በሳቡ ቁጥር፣ የሚፈልጉትን ጥሩ ነገር ወደ ራሳቸው በሳቡ ቁጥር የማያገኙበት ምንም አይነት ምክንያት የለም። ምክንያቱም ሰዎች የሚያስቡትን ነገር በሚደጋገሙበት ሰዓት፣ ሀሳባችንም ራሱ ሲደጋገም መልካም ሀሳብ ከሆነ የምንፈልገውን ነገር ያስገኘናል ወይም ወደምንፈልገው መንገድ ያመራናል ማለት ነው። እና አዲሱን ዓመት በደስታ፣ አዲሱን ዓመት የኛ ነው፣ አዲሱ ዓመት የስኬታችን ነው ብለን ነው መቀበል የሚኖርብን እንጂ ይሁንልን ማለት ጥርጣሬ ያለበት ነው፣ ሊሆንም ላይሆንም ይችላል ነው። ስለዚህ ጥርጣሬ ደግሞ በህይወት ውስጥ በጣም የማያስፈልግና ሊኖር የማይገባ ነገር ነው። ምክንያቱም እኛ ሁሉን ነገር እንድናደርግ ለሁሉ ነገር ነው የተፈጠርነው። ስለዚህ ለሁሉ ነገር ከተፈጠርን ያለምንም ጥርጣሬ ከኛ የሚጠበቀው ምንድን ነው? ነው ነው ማለት ያለብን። ምክንያቱም አዲሱ ዓመት የኛ ነው። አዲሱ ዓመት የደስታችን ነው። አዲሱ ዓመት የስኬታችን ነው። አዲሱ ዓመት የበረከታችን ነው ብለን እስከተቀበልን ድረስ የማይሆንበት ምንም አይነት ምክንያት የለም። ምክንያቱም ነው ብለን ስንቀበል ልቦናችን አምኖበት ነው አይደል? ልቦናችን አምኖበት እስከሆነ ድረስ ደግሞ ወደኛ የማይመጣ ወይም ደግሞ አዲስ ዓመት ለኛ የኸይር ወይም ደግሞ የመልካም የማይሆንበት ምንም አይነት ምክንያት የለም። እና ያለንበትም ወቅት አዲስ ዓመት እንደመሆኑ መጠን አዲስ ዓመትን በእንደዚህ አይነት ሁኔታ ራሳችንን ready አድርገን፣ ንቁ ሆነን የምንፈልገውን ነገር ይሆናል ብለን አምነን ብንቀበል የበለጠ መልካም ነው ለማለት እወዳለሁ፣ ለህይወታችን ማለት ነው። እና ብዙ ጊዜ እንግዲህ ያው መልካም ወይም ደግሞ ቀና አመለካከት ለሰዎች ይኑርህ ወይም ይኑርሽ ነው የሚባለው። ግን ከዛ በፊት ምን ያህል ለራሳችን ቀና አመለካከት አለን የሚለውንም ማየት ይኖርብናል ማለት ነው። ከምንም በላይ አንድ ሰው ለራሱ ቀና አመለካከት ሲኖረው ነው ለጓደኛውም፣ ለቤተሰቡም፣ ለማህበሩም እንዲሁም ለሀገሩም የሚጠቅመው ማለት ነው። እና ቀና አመለካከት በጣም አስፈላጊ ነው፣ ሊኖረንም ይገባል ማለት ነው። እና ለዛሬ ይዤላችሁ የመጣሁት እንግዲህ ያው የአዲስ ዓመት የመጀመሪያው ቪዲዮ ነው ማለት ነው። በዚህ የመጀመሪያው ቪዲዮ እንግዲህ ለራሳችን ቀና አመለካከት ይኑረን ለማለት እወዳለሁ። እንዲሁም ደግሞ አዲሱ ዓመት ይሁንልን ብቻ ሳይሆን የምንመኘውን መልካም ነገር፣ የምናስበውን ነገር ነው ብለን ልንቀበለው ይገባል ማለት ነው። አዲሱ ዓመት የደስታ ይሁንልን ሳይሆን አዲሱ ዓመት የደስታችን ነው፣ አዲሱ ዓመት የበረከታችን ነው፣ አዲሱ ዓመት የኛ ነው ብለን ልንቀበል ይገባል። ይህንን ባደረግን ቁጥር መልካም ነገሮችን ወደኛ ወደ ራሳችን በሳብን ቁጥር ኃይል አለንና ነገሮች ሁሉ ወደኛ፣ መልካም ነገሮች ወደኛ የማይመጡበት ምንም አይነት ምክንያት የለም ማለት ነው። አድማጮቼ፣ ተመልካቾቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት የአዲስ ዓመት የመጀመሪያ ቪዲዮ ይህን ይመስላል። እስካሁን ድረስ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያለንበት ቸር እንሰንብት።